ነባንም ሶፊንም ቁጭ አድርጌ ልነግራቸው ፈልጋለሁኝ እስከዛሬ ምን ሲፈጠር እንደነበረ ማለት ነው። እና
እኔ አዎ ከዚህ በፊት ብዬሽ አልነበረ አወራን አይደል? ግን የሱ ልብ በግድ ቀድጄው አንቺን አውጥቼ ራሴን እዛ ውስጥ አልከተው። ስለዚህ እሱ አንቺ እንደሚወድሽ ከነገረኝ እኔ ምንም ማድረግ አልችልም።
ምን የምር ምንም እሷ ምንም የምታውቀው ነገር የለም። ግን በቃ አስረዳዋት፣ ተረጂኝ፣ በቃ ሶፊን አፈቅራታለሁ፣ ተረጂኝ፣ ከህይወቴ ውጪልኝ አልኳት። ወጣች።
ወጣኝ። ግን ድጋሚ ለምንድን ነው የጠራችኝ?
ቆጮ አባልሽን
ማለት ነው ማለት ነው።
በቃ እየተናገረ ያለው ነገር ትክክል አይደለም። አንተም ደግሞ ይበቃሃል። ሁለተኛ የኔን ስም እንዳታነሳ እንድታነሳም አልፈልግም።
እኮ ልትከቺ ነው እዚህ አልመለስም።
በቃ ኸላስ
መመለስ አልችልም።
አርበኛ እንደወራን እንድታሳድበኝ እንዳታደርገኝ። በቃ መልሰኝ።
ሶፊ ቢወድሽ
ሲስቁልህ አንተ የምር መሰለህ እንዴ?
ቢወድሽ
ምን ችግር አለው?
ምን ነው አንቺ በጥፊ ነው የምልሽ። ይኸውልሽ ስነ ስርዓት ያዥ።
ሶፊ እንግዲህ ፍቅሯን ተቀብላለች። በጣም ደስ Prank ነው፣ prank ነው። እሺ ይኸው እውነቱን ልነግራቸው ነው። እውነቱን ልነግራቸው ነው። እሺ ይኸው ነባ ጋር አሁን ቅድምዬ ለብቻ ነግሬያት ነው ያለውን እውነታ ሁሉ አስረድቻት ነው። ነባ ተረድታኝ ነው። ለምን ሶፊን አፈቅርሻለሁ አልላትም። ከዛ በኋላ እሷ ትቀበለኛለች ወይ ሁሉም ነገር ቀላል ነው፣ ቀላል ካልሆነ ትረዳኛለች ብዬ ነው። ልክ ይሄ አንቺ ጋር እንደከበደው ነው እኔ ላይ የሚከብደው ነገሮች። ገባሽ?
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ደብረ ዘይት ነው የምንገኘው ማለት ነው። በቢሾፍቱ ከተማ እንግዲህ ፈሽፏ እያለን እንገኛለን። ግን እየተዝናናን አይደለንም እስካሁን ድረስ ምክንያቱም ያው እዚህ የመጣ ነው ለጉዳይ ነው። እኔ ነኝ እዚህ ያስመጣኋቸው። ለምን እንዳስመጣኋቸው ምናምን አልነገርኳቸውም። ዛሬ ነው የምነግራቸው ማፈነዳው ማለት ነው። እና ለምንድን ነው ደብረ ዘይትን የመረጥከው ልትሉኝም ትችላላችሁ። እዚህ የመረጥኩበት ትልቅ ምክንያት አለኝ። አሁን ያለሁት ባህር ዳር ነው ያለሁት እና ባህር ዳር ሀገሩ አይደለም፣ ባህሩ ዳርቻ ሀይቅ ዳር ነኝ፣ ሀይቅ ዳር ነኝ እና አሉ ነባንም ሶፊንም ቁጭ አድርጌ ልነግራቸው ፈልጋለሁኝ እስከዛሬ ምን ሲፈጠር እንደነበረ ማለት ነው። እና በጣም የታዘባችሁኝ ሰዎች አላችሁ፣ በጣም የሰደባችሁኝ ሰዎች አላችሁ፣ እንዲሁም የተረዳችሁኝም ሰዎች አላችሁ እና ሁላችሁንም በጣም ከልቤ አመሰግናችኋለሁ። እንግዲህ ዛሬ በቃ እስከ ዛሬ የነበረው ነገር እውነታውን የምነግራችሁ እውነታውን የምታውቁበት ቪዲዮ ነው ማለት ነው። ሁሉንም ጠርቻችኋለሁ። እዚህ እየመጡ ነው እንግዲህ አሁን እዚህ ጋር ሳይሆን የምነግራቸው ባህር መሀል ወስጄ ነው የምነግራቸው። ሀይቁ መሀል ወስጄ አፈነደዋለሁ ማለት ነው። ከፈለጉ እዛ ጋር በቃ ባህር ውስጥ ጥልቅ ማለት ስለማይችሉ ስለሚፈሩ አደብ ገዝተው እስከ መጨረሻው ድረስ ያዳምጡኛል ማለት ነው። ለዛ ነው ይሄን ቦታ የመረጥኩት። መጡ መጡ። እዚህ ጋር ነኝ፣ እዚህ ጋር ነኝ። እንግዲህ ሚኮ ካሜራማናችን ነው። ሰላም ብሏችኋል። ኑ ግቡ። እሺ by the way እስካሁን ተወዘጋግበዋል። እርስ በርስ ሁላ አልተስማሙም። ማለት ባለፈው prank ነው ምናምን ያስባልሽኝ አንቺ ነሽ ማለት አስገድደሽኝ ነው ያስባልሽኝ እንጂ እውነታውን አልተናገርኩም። እንደነገርኩሽ ነው። በቃ እውነታው እዛ ጋር አይደለም የማልኩትም ምናምንም 3 ቀን ጾም አለሁኝ እና ዛሬ ነው የምነግርሽ ሁሉም እውነታ። ግን እንድትቆጪ ምንም እንድትበሳጪ እንድትሮጪ ወደዚህ ምናምን አልፈልግም። አንቺም አንቺም ማለት ነው። እና የምላችሁን የምነግራችሁ ነገር ትሰሙኛላችሁ። እና መጀመሪያ ሰላም በሏቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ አሁን ቤተሰቦች? እኛ ደህና ነን አልሐምዱሊላህ።
አሰላሙ አለይኩም ውድ እና የተከበራችሁ የአሙ ቤተሰቦች እንደምን አላችሁ? በሀገር ውስጥ በሀገር ውጭ ያላችሁ ቤተሰቦቻችን ሁላችሁንም ሰላም ብለናል። እስቲ ዛሬ ሰብስቦናል። ለምን እንደሰበሰበን አላውቅም። እንደባለፈው ካበሳጨኝ ግን ይኸው ስልኩን ነው የምቀጠቅጠለት፣ መስሪያ እንዲያገኝ ነው የማደርገው። ትቀበለኝ ነው።
እንክት አደረገችው ስልኬን እና በእርግጥ እንደዚህ ብነግራችሁ ደስ ይለኝ ነበር፣ ግን አላምናችሁም። ሀይቅ አለ፣ ጀልባ አዘጋጅቻለሁ። ጀልባ ላይ ጀልባ አዘጋጅቻለሁ። ወደ መሀል ሄደን ነው የምነግራችሁ። መዝለል መፈራጠግ ምናምን መፈራገጥ የለውም። አንድ ነገር ስነካ ጀልባው ግልብጥ ነው የምትለው።
ማለት ጸባይ ከሌላችሁ የምትረብሹኝ ምናምን ከሆነ ነካ አድርጌ ገለብጣታለሁ ጀልባውን ማለት ነው።
አንገባም ታዲያ።
No, አይ ግዴታ ነው። በቃ ዛሬን ተቸገሩልኝ። የምሬ
አንገባም። አይ እኔ አላም ብሞት ብሞት እኔ በውሃ መሞት አልፈልግም። አይ አልገባም።
አይ የምሬ ነው። አልገለብጠውም ግን በቃ normal።
ይሄ አረገውም አይባልም በነገራችን ላይ ያረገዋል።
No, ድኛለሁ። ቁርአን ተቀርሶብኝ ምናምን ድኛለሁ። ባለፈው እንደዛ ነበር ያልሽኝ እና እንሂድና እዛ እነግራችኋለሁ ሁሉም ነገር። እሺ ቤተሰቦች፣ እንግዲህ ጀልባ ላይ ያለንን ቆይታ በትዕግስት እስከ መጨረሻው ድረስ ተከታተሉን። Let's go። እንግዲህ family ጀልባው ተዘጋጅቶላችኋል። ዝግጁ ናችሁ? አልፈራችሁም? አባ እንዳልኩሽ እሺ፣ ሲነካ ይገለበጣል። በቃ እኮ ጸባይ ካልገዛችሁ ነካ ገልብጥ ነው። የምሬ ነው።
ረፍ።
እሺ ግቡ።
ቢስሚላህ።
ቁጭ በል በቃ። ኧረ እዚህ እና እዚህ ቁጭ በል። አዎ ሲጠጋ በሉ ወደዚህ። እስቲ እዚህ ጋር ጠጋ በሉ። እዚህ ጋር ጠጋ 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 በሉ ጠጋ። አሁንም በደንብ ምን እያልሽ ነበር?
እኔ
እየቀራሽ ነው። አዳ ምናምን
እሺ ለተወከል ተለላ እያልኩኝ ነው።
ትንሽ ጠጋ እና ቤተሰቦቼ family plus ወደ መሀሉ እየገባን እንገኛለን። ጸባያቸውን ይዘዋል። ደስ የሚሉት ነገር ጸባያቸውን ገዝተዋል ማለት ነው። እሺ አሁን ምንድን ነው የምትፈልጊው ሶፊ? አሁን የፈለግሽው ነገር ጠይቂ፣ የፈለግሽውን ነገር መልሳለሁ።
እዚህ ላይ ምንም አልፈልግም።
ስለዚህ እኔ ባልኩት ትስማሚያለሽ?
በምን?
እኔ ባልኩት ነገር በቃ።
ወላሂ ምንድን ነው ንገረኝ መጀመሪያ ላዳምጥ።
እሺ ማለት ደስ ይላል።
ሰው እዚህ እየመጣ እንጂ አያደርግም።
ንፋሱ ደስ ይላል።
በቃ እዚች ጋር ቁሚ፣ እዚች ጋር ቁሚ በቃ። እና ቤተሰቦቼ እዚህ ባህር ዳርቻ እንዳይዞርብሽ በእናትሽ። እሺ ባህር ዳርቻ የመረጥኩት ማለት ነው እንግዲህ እንደፈለግኩት የፈለግኩትን ነገር ለመናገር ነው ማለት ነው። ማለት ሶፊ ባለፈው ቪዲዮ ላይ በግድ አስገድዳኝ prank እንደሆነ እንድናገር አድርጋኛለች። እኔም ያው ምንም ማድረግ አልችልም። እዛ ጋር ጮህብሃለሁ ስትል በቃ አማራጭ ስለሌለኝ prank ነው ብያለሁ ማለት ነው። ግን ነገሩ prank አይደለም። የምር አፈቅርሻለሁ፣ የምር አፈቅርሻለሁ። ምን ታመጫለሽ? አሁን ምን የምታመጪው ነገር አለ?
አያስቅም ነው ያስቃል። ጥሩ ልጅ አልነበርሽ አንቺ?
ተበላሸሽ አንቺ ልትይ ነው።
አንቺ ተበላሸሽ።
የምታመጡት ነገር አለ?
አሟ ትቀልድ እባክህ።
አይ የምሬን ነው። በቃ ነባንም እዚህ ድረስ ያስጠራሁሽ ይሄንን ነገር እንድታቂ ነው።
አሁን ልንዝናና
እኔም ማቅ ነበር እኮ ድጋሚ ማወቅ አለብኝ እንዴ? እኮ አውቃለሁ እኮ።
Okay ታውቂያለሽ፣ ግን በቃ እሷ እሺ በቃ ማለት ነባ ልታገኝበት የፈለግሽበትን ምናምን ምክንያት እንትን በያት በቃ።
ለምንድን ነው? አዎ እውነት በቃ አላወራንም ነበር። ለምንድን ነው የፈለጋችሁ?
እንዴ አሁን አውቅ ነበር አላልሽም እንዴ?
እኮ የምታውቀው እኮ እኔ አንቺ አፍቃሪ መሆኔን እኮ ነው የምታውቀው ሶፊ የምሬን ነው።
እኮ እሱን አውቃለሁ ያልኩት እኮ በቃ እሱ ለአንቺ ቦታ እንዳለውና እንደተጎዳ ነግሮኛል። ስለዚህ በቃ እኔ እሱን ነው የማውቀው።
እሺ ወላሂ
የነገረኝና የማውቀው ሶፊ ምን ሆነሽ ነው እንዴ?
እና ወደዋለሁኝ ሶፊ ተረጅኝ፣ በቃ እንድታስታርቂኝ እፈልጋለሁ ያልሽ ያለቀሽው የድራማ እየሰራሽብኝ ነበር።
የምን ድራማ?
No እሷ እኮ ምንም የምታውቀው ነገር የለም።
አንተ
እኔ ላስረዳት ምን መሰለሽ፣ እኔ አዎ ከዚህ በፊት ብዬሽ አልነበረ አወራን አይደል? ግን የሱ ልብ በግድ ቀድጄው አንቺን አውጥቼ ራሴን እዛ ውስጥ አልከተው። ስለዚህ እሱ አንቺ እንደሚወድሽ ከነገረኝ እኔ ምንም ማድረግ አልችልም። ባለፈው ደግሞ አውርተናል አይደል?
እና ፍቅርሽ ጠፋ፣ ፍቅርሽ ጠፋ ማለት
ምን መሆን ነበረብኝ? ከዚህ በላይ ምን መሆን ነበረብኝ?
ምን
የምር ምንም እሷ ምንም የምታውቀው ነገር የለም። ግን በቃ አስረዳዋት፣ ተረጂኝ፣ በቃ ሶፊን አፈቅራታለሁ፣ ተረጂኝ፣ ከህይወቴ ውጪልኝ አልኳት፣ ወጣች።
ወጣኝ። ግን ድጋሚ ለምንድን ነው የጠራችኝ? አሁን ቃል ለምንድን ነው የጠራችኝ?
እኮ እሷ ነች ያስጠራችሽ።
ኧረ ጉድ! ኧረ እናንተ ጉድ አላችሁ።
እሷማ የጠራችሽ እኔ prank ነው አልኩኝ
ባለፈው ማለት ነው። ሶፊ በግድ ሄዳለሁ ብዬ ሄጃለሁ። ለምንድን ነው ቆይ የምትበጠብጡኝ? እኔ ችግራችሁ ምንድን ነው? እኔ እኮ አልገባኝም።
ያው አሁን እንደሚመስለኝ ከሆነ እሷ prank ነው ብያታለሁ።
Okay
prank ነው ስላት ደግሞ እንትን መሰላት።
ይሄ መሬት ማውራት አንችልም። ለምንድን ነው ጀልባ የተሳፈርነው?
Okay እዚህማ የመጣችሁ ጀለስ ኡኡ ብላ ምናምን ትላለች። ኡኡ ትበል ከፈለገች እዚህ ጋር እንትን መንገድ ላይ ልታዋርደኝ። እዚህ ጋር የሚሰማት ሰው የለም። አሳዎች ቢሰማት ነው፣ አዞ ቢሰማት ነው። አዞ ደግሞ አዞ ከሰማሽ በቃ ይመጣል። ስለዚህ አጮሂም ማለት ነው። እኔ እዚህ ጋር የመረጥኩበት ምክንያት ከፈለገች ትጩህ፣ ከፈለገች ትነቀኝ፣ ከፈለገች እንደፈለገች ትሁን።
እሷ ትሁን በለሱ ትሁን። ግን እኔ የተጠራሁበት ምክንያት ለምንድን ነው ሚኮ? ለምንድን ነው እንደዛ ያን ያህል አውርታችሁ
እሷ እንድታወራሽ ነው። እሷ አንቺ በቃ የጠራሽበት እሷን
አውሪ። ምን ነበረ?
አንተ
በኋላም አላወራንም ነበር። ለምን ሶፊ ምንድን
እየቀለዳችሁ ነው አይደለም? ማለት አሁን እሺ በቃ እስከ ዛሬ እሺ ድራማ ሰራችሁብኝ፣ ተወናችሁብኝ፣ በቃ prank አደረጋችሁኝ፣ እንኳን ደስ አላችሁ፣ ተሳክቶላችኋል። ግን ደግሞ አሁን በቃ ንጹህ አየር ልንወስድ ነው አይደል?
ምንም የምታውቀው ነገር የለም አይደል?
የታረቅንበት
አልታረቅንም። No ምንም የምታውቀው ነገር የለም። ወላ የምታውቀው ነገር አለ?
ወላሂ ምንም የማውቀው ነገር የለም። ግን በቃ ወይ ማዘን ኮስተር ማለት አለብኝ ግዴታ። በቃ አለቀ፣ ሆነ ሆነ። ምንም
ሲቀጥል ደግሞ እዚህ ጋር
እና እሺ አንቺ የሱ ፍቅር ለቆሻል።
በቃ አዎ፣ ምን ማድረግ እችላለሁ? እሱ ላይ ስም ወድ ምን ያደርግልኛል? ምን ሆነሽ ነው ሶፊ?
እና ማለት ፍቅር እኮ እውነተኛ ፍቅር እኮ እውነተኛ ፍቃሪ እኮ እንደዚህ ተብሎ አይለቅም።
አሁን ለቀቀኝ ምናምን እኮ
አይደለም ነው። አንተ ዝም በል። እውነተኛ የምታፈቅሪ የምትወጂ ሰው ከሆነ በቃ
ሶፊ እኔ አዳማ ሄድኩ ሲጀመር በቃ ይሄንን ነገር ለመርሳት ነው ከሄድኩኝ፣ ግን ጠራችሁኝ። ሁለተኛ ደግሞ በቃ የሆነውን ነገር መቀበል ነው እንጂ ለማን ብዬ ራሴን መጉዳት የለብኝም አይደል? ስለዚህ አሁን ጠርታችሁኝ የባሰ ለምን እንድበሳጭ ነው ምንድን ነው? እኔ እኮ ግራ እያገባችሁ እናንተ ራሱ የሆነ prank እያደረጋችሁ ለማአስባችሁ ነው። እኔ እኮ ግራ ገባኝ።
መልሰን ባለጀልባው
አይ ነው ይሄንን እስክትመልሽልኝ ድረስ አይመልሰንም።
ለምን ደግሞ አይመልሰን?
እኔ
እዚህ ጋር ወይ ትቀበይኛለሽ? የምርሽ ነው እኮ ቁጭ በይ እዚህ ጋር ቁጭ በይ። ካዞረሽ ታዲያ ምን ታደርጊያለሽ?
እዚህ ውስጥ ገብቼ
ይሄ በቃ ንዳዎች እንዳያዞራት እየነዳሁሽ ስሚ። አሁን ማለት እኔ እዚህ ጋር ድረስ ያስመጣሁሽ እዚህ ጋር ግልጹን እንድትነግሪኝ ነው። ማለት አፈቅርሻለሁ አልኩሽ አይደለ ወይ ትቀበይኛለሽ?
አንተ አትድከመው፣ እኔ አትድከመው። እኔ በጣም እያስጠላኝ ነው በእናትህ።
እሺ ምን ላድርግ? ምን ላድርግ? እሺ
ይኸውልህ አሁን ይኸውልህ የባለፈው ደግሞ አለው ብትል በቃ ኦ ነው የምለው።
በይ እኮ ለዛ እኮ ነው በይ በይ የፈለግሽው ጩሂ ጩሂ፣ የምሬን ነው ጩሂ። ለዛ ነው እኔ እኮ እዚህ ያመጣሁሽ። የፈለግሽው ብትጮሂ ማንም ይሰማሽ የለም። ማንም ሊደርስልሽ የሚችል አንድ ጀልባ ነው ያለችው፣ እሷ ወታለች።
ፈጣሪ
ማንም ሊደርስልሽ አይችልም። ጩሂ ጩሂ ይውጣልሽ።
ከጮች አሳ ከዚህ ውስጥ ይወጣል።
አንቺ እንድጮህ ትፈልጊያለሽ? አንቺ ደግሞ እና ለምን የምር ነው እያስደበርሽኝ ነው።
እኔ ምን አደረኩኝ? እኔ እናቴ እኔ ራሴ ያለማናደድ እየሞከርኩኝ ለዛ ነው እየሳካኝ።
አይደለም ተቆጩ አባልሽን
ማለት ነው ማለት ነው።
በቃ እየተናገረ ያለው ነገር ትክክል አይደለም። እኔ እያስደበረኝ ነው።
ሲጀመር ባሌም አይደለም። ሁለተኛ ደግሞ እኔ መቆጣት መብት የለኝም። ደግሞ ከወደደሽ በቃ ወደደሽ። አንቺ ለምን የማትረጂው? ቆይ ምን ይሁን ነው እያልሽ ያለሽ?
ወላሂ
የምሬን ነው ሶፊ፣ በቃ ወደደሽ። በቃ ሰው ደግሞ የሚፈጠር ነገር አይታወቅም። ሰው ደግሞ እንዳሰበው አይደለም። በቃ አንቺ ደግሞ ተረጂ
ተረጂኝ በቃ።
ኧረ በእናትህ በእናትህ በእናትህ
ሶፊ ተረጂኝ ተረጂኝ ካልኩኝ እኮ ተረጂኝ ነው በቃ።
እሺ ካሜራው ይቁም። እኔ ራሴን እያመመኝ ነው። በቃ
ለምን ይቆማል? አንቺ ካሜራው ይቁም ስልሽ አይቆምም አላልሽኝም? ንገሪያት እስቲ ነባ።
እኔ እኮ ነገርኳት ሶፊ፣ ከዚህ በፊትም ነግሬሻለሁ። በቃ ተረጂው፣ አንቺ ለምን እንደማትረጂው እሱን ተረጂው ብለሽ እየተቆጣሽ አይደል? እኔ አልረዳ ለምንድን አንቺ ሰው መረዳት ማችው?
እኮ ለምንድን ነው ቆይ ለምን አሁን እኔን ምን አልሽኝ? አሁን ተረዳት፣ ያንን ነገር እርሳ፣ ያለፈውን እርሳ ስትይ አልነበረም? አንቺም ያለፈውን እርሺና ተረጂኝና በቃ አብረን ነው።
አንተ ስነ ስርዓት ያዝ።
ምን
በጣም እያናደድከኝ ነው። Serious በጣም ማለት ላለመናደድ እየሞከርኩ ነው በነገራችን ላይ።
ኧረ ንገሪልኝ አንቺ።
ሶፊ ቆይ አንቺ ምንድን ነው ችግርሽ? ምን ችግር አለው ቢወድሽ? በቃ አለቀ እኮ። ይሄ እኮ የተለየ ነገር እኮ አይደለም።
አንቺ ግን ትክክለኛ ሰው ነሽ
ማለት እኔ ምን አደረኩኝ?
ማለት እንዴት እንደዚህ ልትይ ትችያለሽ?
በቃ ወደደሽ። እኔ ደግሞ ተረጂው እኮ ነው ያልኩት። እኔ ምንድን ነው ያልኩት? ሶፊ በምን መንገድ ነው እየተረዳሽኝ ያለሽ? ማለት በቃ ሰው ልጅ አንቺ ያላሰብሽውም ጓደኛሽ ነበር። በቃ ባላችሁ ቅርበት ወደደሽ። የአንቺን ጥሩነት አይቶ አፈቀረሽ። አለቀ እኮ በቃ። ይሄ እኮ የሚያናድድ ነገር እኮ አይደለም።
ምን ማለት ነው?
እሱ ደግሞ የማፍቀር መብት አለው፣ መብት አለው፣ የማፍቀር መብት አለው።
ከቻልሽ ዝም በይ። የምር እኔ አስደብርሻለሁ። እኔ እንደዚህ አይነት
ምን ታርግ? እሷም እኮ አንቺ ስትመክሪያት አንቺ እኔን ስትይኝ የነበረው እኮ ቆይ አሁን እኮ
አይደለም። እኔ እኮ አንተ ጓደኛዬ ነህ አይደል? ወንድሜ ነህ፣ ጓደኛዬ ነህ። እኔ እሷን ስመክራት የነበረው እሷ አንተን ስላፈቀረች ስለወደደች ነው።
አሁን ደግሞ እሷ አንቺን አሁን ደግሞ አንቺ እሷን እየመከረች ያለችው እኔ ስላፈቀርኩሽና ስለወደድኩሽ ነው። እዚህ ጋር አንቺ እኔን ስትይኝ የነበረውን ነገር ነው እያለችሽ ያለችው።
ማለት ነው እኔ አሁን እያቅለወለወኝ ነው። ገባህ? በጣም የሆነ ወሬያችሁ በጣም እየደበረኝ ነው።
እሺ ምን እኮ ምን እናድርግ?
ከዚህ በላይ
ምን እናድርግ? ምን ላድርግ? እሺ ንገሪኝ። ለተመልካች ፊት ለፊት ነው አይደለ?
ንገሪኝ። በቃ ማለት የሚሆነውን ነገር ውሳኔውን ንገሪኝ፣ አሳውቂኝ። በቃ ይኸው ነባም ይኸው ፈቅዳለች። ፈቅደሻላ?
አዎ፣ ለምን ደግሞ አልፈቅድም?
አንቺ ዝም በይ ቢራቢሮ። ልክ እኔ የምር አሙ በጣም እያስደበርከኝ ነው። አሁን መለሰኝ በቃ።
መመለስ አይቻልም።
ባለፈው በጮኩት still እስካሁን ድረስ ራሴ ታስሮ ነው ያለው።
እኮ መመለስ አንችልም።
ለምን ደግሞ አንችለው?
እስክናውቅ ድረስ መመለስ አንችልም።
እዚሁ ላይ ነው የምናድረው። እንግዲህ ምንም ማድረግ አንችልም።
አንቺ ዝም በይ በእናትሽ ዝም በይ።
ሶፊ እዚህ ጋር መመለስ ምናምን
አንቺ ሀሳብሽ ምንድን ነው? እስቲ አስረጅን። ሀሳብሽ ምን ችግር አለው? ለምን ወደደኝ ነው እንደዚህ የሚያናድድሽ?
በቃ እኔ አልፈልግም። አንቺ የድራማ እየሰራሽ ከሆነ okay፣ ስለ ሁሉም ነገር አመሰግናለሁ፣ شكرا። አንተም ደግሞ ይበቃሃል። ሁለተኛ የኔን ስም እንድታነሳም አልፈልግም። ገባ? እስካሁን ድረስ በቃ ጓደኞቼ ናችሁ፣ አክብሬ ነው አይደል እያዳመጥኳቸው የነበረ። Still አንቺ እሱን ስለምትወጁ ነው እያዳመጥኩሽ የነበረውም እየረዳሁሽ የነበረው እወደዋለሁ ስላልሽኝ ነው። ገባሽ? እንጂ አንቺ መልሰሽ እኔ ላይ ልተውኝብኝ አይገባም። እኔ እንደተረዳሁሽ አንቺ መረዳት አለብሽ። ሲቀጥል ደግሞ አንቺ ትክክለኛ ፍቅር ትክክለኛ የምትወጂው ከሆነ እንዴት አሁን ላይ እንደዚህ ታስመስያለሽ ነው? እንደዚህ ያስመስያለሽ።
ለምትወደው ሰው መስዋዕት መክፈል አትችልም? እኔን ስለምትወደኝ መስዋዕት ከፈለች። በቃ
እኔን ሳይሆን ሌላ ሰው ትችላለች። እኔ ግን እኔ ግን አንተ ዝም በል ያመሃል እንዴ?
ደግሞ አንቺን ነው የወደድኩት።
አንተ አሁንም ነቅለሃል።
1000 እህት አለኝ እኔ እህት አልፈልግም።
ኧረ በባብኝ ሌላውን መልሰኝ በቃ በቃ እኔ ከዚህ በላይ ላዳምጥህ አልችልም። እያሳመምከኝ ነው።
ስለዚህ ምን ይሁን? እሺ አሁን ንገሪኛ ግልጹ ማለት አይሆንም ካልሽም እኮ
በቃ እኔ አሁን ሁለታችሁ የታረቃችሁ ሁለታችሁ በቃ ሁሉ prank ነው ምናምን ምናምን ሁሉ ነገር ብለኛል አይደለም?
እሱ ነው ያልኩሽ። ያው ምንም እዛ ጋር ስትጮሂ ምናምን
አሁንም ልጮህ ነው የምፈልገው።
ጩሂ፣ አሁን ችግር የለውም ጩሂ፣ የፈለግሽ ብትጮሂ ማንም እንትን አይልም። እዛ መንገድ ላይ ብታሰር ብዬ እኮ ነው። የምሬ ነው የምልሽ። ጩሂ አሁን ከፈለግሽ።
እኔ እዚህ ጋር ጩሂ እዚህ ጋር ገብቼ የእንትኖቹ መሪ አልሆንም። እዛ ጋር አውርደኝ።
እዛ ላይ አልሄድም እኔ መልስ ሳላቅ። ቤተሰቦቼ እንግዲህ ሶፊ እሺ ብላኛለች፣ ተቀብላኛለች ብዬ አስባለሁ። ምክንያቱም አማራጭ የላትም። ወይ ትቀበለኛለች ወይ እዚህ ውሃ ውስጥ ከታታለሁ። ብቻ ከሁለት አንዱ።
አንተ እኔ አሙ እያናደድከኝ ነው። ስሬስ በቃ እኔ መልሰኝ መልሰኝ።
እሺ እኮ ተረጋጋ።
ምንድነው የምትጃጃለው አንተ? ሲስቁልህ የእውነት መሰለህ በቃ ኸላስ
እኮ ልትከቺ ነው እዚህ አልመለስም። መመለስ አልችልም።
አርበኛ እንደወራን እንድታሰድበኝ እንዳታደርገኝ። በቃ መልሰኝ ነው።
ቤተሰቦቼ እንግዲህ ያው ሶፊ እሺ በይኝ፣ በቃ እሺ በይኝና ተቀበይኝ፣ ተቀበይኝ።
ምንድነው እሺ የምልህ? አንተ አንቺ ስነ ስርዓት ያዥ።
አንቺ አታስረጃትም
የምታሰርፊ ከሆነ አሳርፊ፣ ያለበለዚያ የምሬ ነው የምልሽ የሆነ ችግር ነው የሚፈጠረው። አያስቅም። ያስቃል እንዴ? ያስቃል።
ሶፊ ምን ሆነሽ ነው? ቆይ ምንድን ነው?
በቃ አንቺ
ችግር አለ ቢወድሽ
አረገው አረገው።
በቃ ስነ ስርዓት ያዝ።
ሶፊ ቢወድሽ
ሲስቁልህ አንተ የምር መሰለህ እንዴ?
ቢወድሽ
ምን ችግር አለው? መፍታት አለው እኮ
ነው እኮ አንቺ በጥፊ ነው የምልሽ። ይኸውልሽ ስነ ስርዓት ያዥ። ገባሽ? እስካሁን ድረስ ያከበርኩ
በጥፊ ብላ እዛ እንዳከትሽ ተጠንቀቂ። ያዡ ያዡ ብረቱን ሶፊ።
አንተ ሰው እንዲታመም ነው እንዴ የምፈልገው? ሰው እንዲታመም ነው የምፈልገው? እዚህ ጋር መጣኸኝ አብረን ሶስታችን ሆነን ልንዝናና እንጂ ልታናድደኝ ነው እንዴ?
ላናድድሽ አይደለም። እኔ በቃ ይሄንን ነገር
በቃ ሰው ልጅ ደግሞ ሲያከብርህ መከበር አለብህ። ገባህ? እስካሁን ድረስ ስቅ ያለው ምናምን አሁንም እየሰከስክ ቀልድ መስሎኝ ነው። ገባህ? ካሁን በኋላ ግን በቃ ስሬ ስሪ ምንም ነገር እንድትናገረኝ አልፈልግም። በቃ ሲጀመር ከዚህ ሰዓት ጀምሮ ማለት ነው የኔ እናንተ ጓደኝነት ያበቃ። ስሜንም እንዳትጠራ ስምክን አልጠራም። አሙ የሚባል ልጅም አላውቅም። ሶፊያ የምትባል ልጅም አታውቅም።
ሶፊያ አንቺ ምን ሆነሽ ነው?
አንቺ ዝም በይ። በጣም አንቺ ሲጀመር ወርደሻል። ገባሽ? እኔ እስቲ ላንቺ ስከራከርልሽ የነበረው እንደ በቃ እንዲረዳሽ እወደዋለሁ ስትይኝ እኔ ደግሞ በቃ ማለት በራሴ ቦታ ላይ ነው አንቺን ስከራከርልሽ የነበረው። ስለዚህ ሁለታችሁ ተደምራችሁ ደግሞ እኔ ልታናዱ ወይም ደግሞ እኔ ልሰክሱ
በቃ ከወደደሽ ቆይ ለምን አንቺ ወደደሽ ብዬ ማበድ አለብኝ ሶፊ። ስለዚህ በቃ ተረዳሁት፣ መስዋዕትነት እየከፈልኩለት ነው አንቺ እንድትረጁ ለማድረግ እየፈለኩ
በቃ ይላ
እሺ በቃ ችግር የለውም። በቃ እሺ ቤተሰቦች እንግዲህ እስከዚህ ሰዓት ድረስ በትዕግስት ስለተከታተላችሁ እናመሰግናለን። ሶፊ እንግዲህ ፍቅሯን ተቀብላለች። በጣም ደስ እሺ፣ እሺ፣ prank ነው prank ነው። እሺ ይኸው እውነቱን ልነግራቸው ነው። ይኸው እውነቱን ልነግራቸው ነው። እሺ ይኸው እውነቱ ይኸው አንዴ ብቻ ስሚ። ወላሂ እሺ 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 ትቻለሁ። እሺ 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 እሺ
እሺ ስላለብን ነው እንዴ አንተ እውነቱን እንትን የምትለው?
No no እሺ ወላሂ አፉ እሺ አፉ በይ እኮ አፉ በይ።
በጣም ነው የምትደብረው።
እሺ እሺ በቃ መጨረሻ ወላሂ ቤተሰቦች፣ ለማንኛውም ከነባ ጋር አሁን ቅድምዬ ለብቻ ነግሬያት ነው ያለውን እውነታ ሁሉ አስረድቻት ነው።
ነባ ተረድታኝ ነው። እንደገና ለአሁን ሶፊን ደግሞ እዚህ ጋር ትንሽ እናበሳጫት ብዬ ተባብራኝ ነው። እና እንዴት ነው ነባ?
ሶፊ ይቅርታ አድርጊልኝ። ሶፊ እማ አንቺ prank ነው እንዴ?
ወላሂ ቆይ አሁን ታናዳለች። ልንገርሽ እውነታው ቤተሰቦች እውነቱን ልንገራቸው። አሁን ቤተሰብ የሚያውቀው ነገር የለም። ቤተሰቦች ያው ማለት ይሄ ነገር የጀመረው ቆይቷል እና እሺ አንዴ ልንገራቸው፣ ሶፊ ልንገራቸው ያለውን ነገር ያለውን ሁሉ አንቺም ስሚ እኮ እሺ ስሚኛ፣ አንቺም ስሚኛ።
እኔ የመታው በእጄን ራሱ አመመኝ
እኮ ስሚኛ። እሺ አንዴ ስሚ፣ አንቺም እኮ ያለው እውነታ የለም፣ ያ ውሸት ነው። ወላሂ እውነታውን ልንገርሽ፣ ለነባ የነገርኩትን ልንገራቸው፣ ለአንቺም ማለት ነው። ማለት እኔ ይሄንን ነገር ያመጣው ሶፊ ማለት ከቪዲዮ ውጪ በውስጥ በጣም ደውላ ማለት ከታረቅም በኋላ በጣም እየደወለች በጣም busy አድርጋኝ ነበረ፣ እየጨቀጨቀችኝ ነበረ አንድ ላይ እንድንሆን ማለት ነው። እና ያለፈው እርሳ ምናምን እያለችኝ አዛ አረገችኝ። አረ ሶፊ ተረጅኝ፣ ጭራሽ ልትረዳኝ አልቻለች ያኔ ያወራሽኝ ጊዜ ማለት ነው። እና ከዛ አሰብኩበት በቃ ለምን ሶፊን አፈቅርሻለሁ አልላትም። ከዛ በኋላ እሷ ትቀበለኛለች ወይ ሁሉም ነገር ቀላል ነው፣ ቀላል ካልሆነ ትረዳኛለች ብዬ ነው። ልክ ይሄ አንቺ ጋር እንደከበደው ነው እኔ ላይ የሚከብደው ነገሮች። ገባሽ? ገብቶሻል? ስለዚህ ቤተሰቦች እስካሁን የነበረው ነገር እንዳለ ውሸት ነው። እኔ ሶፊን ከእህቴ ውጭ ከእህትነት ውጭ ምንም ነገር አስቤያት አላቅም። በጣም የምወዳት በጣም የማከብራት እህቴ ናት። እንደገና ደግሞ አፈቅራታለሁ ያልኩትም prank ነው። Prank ኡም ያው ሁሉም ነው የተደረጉት፣ እናንተም ጭምር እኔ ብቻ ነኝ የማውቀው። ይሄንን ነገር ላደርግበት የቻልኩበት ምክንያት አንደኛ ሶፊ ተረጂኝ ምናምን ስላት አልረዳም ስላለችኝ እንድትረዳኝ ነው። ሲቀጥል እናንተም እንድትረዱ ነው። ፍቅር ቀላል አይደለም። ፍቅር ዝም ብሎ የሚመጣ ነገር አይደለም። የሆነን ሰው ዛሬ አፍቅራችሁ ነገ ወዲያው የምትረሱት እንደገና አዲስ ሰው ሲመጣ እንትን የምትሉት ነገር አይደለም። ለነባ በደንብ ነግሬያት አሳምኛት ምናምን ብያለሁኝ ትላንትና ማለት ነው። እና ሶፊ ይሄ ነው እውነታው ያለው እና አፉ በይ፣ ከልብ አፉ በይ።
የምር በጣም ነው የምታናድደው ማውራት አልፈልግም።
እኮ አናድዳለሁ። እሺ
በዚህ አጋጣሚ ይኸውልህ እኔ ሁለታችንም ማውራት አልፈልግም፣ ግን በቃ ቤተሰቦች
አይሆንም፣ ጭራሽ አይሆንም፣ ወላሂ አይሆንም። እንደ ነገርኩሽ እኮ እሺ፣ እሺ ለምንድን ነው እሺ ያልተቀበልሽ?
እኔ እኮ አሁን በንዴት ማለት ነው ይኸውልህ ጨጓራዬ ሲቃጠል ነው ያደረ የዋለው።
እሰይ ለምን መሰለሽ እሰይ ያልኩት፣ ቆይ ልንገርሻ፣ እኔንም እንደዚህ ጨጓራዬ ስታቃጥኝ ነበረ። ስለዚህ አሁን ትረጂኛለሽ ብዬ አስባለሁ። ስለዚህ ከዛሬ በኋላ ደውለሽ እንደዚህ አትጨቅጭቂ።
ኧረ እኔ ሁለተኛ እንደዚህ አይነት ህይወት ውስጥ አልገባም። Serious ይሄ በቃ የመጀመሪያም የመጨረሻም ነው የሚሆነው። ሰውን ላስታርቅ ብዬ ገብቼ እኔ እንኩላሊቴ መፈንዳት አለበት።
በኩላሊት ነው የምታስብ። እሺ ለማንኛውም ቤተሰቦች እንደምትረዱኝ ምናምን ተስፋ አደርጋለሁኝ። ተረድተሽኛል አንቺ?
አራሙ ወላሂ ወላሂ ላዚም ልቤን እያመመኝ
እሺ ይቅርታ፣ እሺ እኮ እሺ። አሁን ነገ የሚገርም ክስሻለሁ፣ የሚገርም ቦታ ወስጄ አዝናናሻለሁ። ካሳ ይሄ ይቅርታ። እሺ እሺ። በቃ አዎ እኮ እንደዛ ደስ ስትል ቤተሰቦች እንግዲህ የተቀየማችሁም ብዙም ነገር ያላችሁ አላችሁ። በውስጥም እኔ ጋም ሶፊ ጋም እየደወላችሁ ብዙ ነገር ያላችሁ አፉ በሉኝ። ሁላችሁንም በጣም ይቅርታ ይቅርታ። ያው እንደዛ ላደርግበት የቻልኩበት ምክንያት ሶፊ በተለይ በቃ እሷን ማለት በጣም 10 ጊዜ እየደወለች እንደዛ ስትለኝ ነገሮች ቀላል መስለዋት ነው። እና እኔ እሷን አፈቅርሻለሁ ልላት የቻልኩት ያንን ፍቅር እንዴት ነው ትቀበለኛለች ወይ? ከተቀበለችኝ ቀላል ነው ነገሮች፣ ግን ካልተቀበለችኝ ደግሞ ትረዳዋለች ብዬ ነው። እና አሁን ሁሉም ነገር እንደተረዳችሁ ተስፋ አደርጋለሁ። አይደለ? ተረድተሽኛል?
በጣም።
እሺ። እና Family Plus የዛሬው ቪዲዮአችን መመለስ እንችላለን። አሁን ተስማምተናል። እና ቤተሰቦቼ የዛሬው ቪዲዮአችን ይህንን ይመስላል። ከልብ እንደተረዳችሁኝ ተስፋ አደርጋለሁ። ደብረ ዘይትም ያልኳችሁ ይህን ነገር ስነግርሽ አዳማ ከሚሆን እዚህ በቃ እየተዝናናን አሪፍ አሪፍ ቦታዎች ስላሉ ነገ የይቅርታ መካካሻ መወስድበት ቦታ ስላሉ ለዛ ነው። እሺ እና ይቅርታ ታደርጉልኛል።
እኛ አደርገንልሃል፣ ግን ደግሞ ወደ
ቤተሰቦች በጣም ይቅርታ ይቅርታ፣ ሁላችሁም ይቅርታ እንድታደርጉልኝ እፈልጋለሁኝ እና እንድትረዱኝም ደግሞ እፈልጋለሁኝ። እንግዲህ ነባም ከልብ ነበር የከፋት፣ የምሬ ነው ስነግራት። አሁን ቅድም ለየት አድርጌ ለዛ እኮ ነው የጠፋ ነው ሁለታችን ለብቻ ስነግራት ነበር። እዚህ ጋር ከምነግራት ይልቅ Already እዛ ሁሉንም ነገር እንትን ብላ እንድትመጣ ለእሷ አሳወቅኳት ማለት ነው። ከዛ በምነግራት ጊዜ የምር በጣም ከፍቷት ምናምን እያለቀሰች ምናምን ነበር እና እንትን ያለችው ተረድታኝ ምናምን ብላ ነባውም ያለውን ነገር እውነታውን አውቃ ድጋሚ ደግሞ አንቺን ደግሞ እዚች ጋር prank ለማድረግ ተባብራኛለች ማለት ነው። አመሰግናለሁ። የዛሬው ቪዲዮአችን ይሄን ይመስላል guys። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለነበረን ጊዜ እናመሰግናለን። ቻው።